የሚባል ውሃ ሻጭ ሰውዬ ነበረ። ሸክላ እንስራ በመሸከም ሱቆች አካባቢ እየዞረ ለሰዎች ውሃ ይሸጥ ነበረ። በጥሩ ስነ ምግባሩና በንጽህናው ሰዎች ሁሉ ይወዱት ነበር። ከዕለታት አንድ ቀን በአካባቢው የሚገኘው ንጉሥ ስለ መሐመድ ወሬ ሰምቶ አገልጋዩን ጠርቶ ሂድና መሐመድን አምጣልኝ አለው። አገልጋዩንም ሰውየውን ሊፈልግ ወደ ሱቅ ሄደ። ወዲያውንም አገኘው። ወደ ንጉሱም ይዞት ሄደ። ንጉሱም ለመሐመድ እንዲህ አለው፣ ከዛሬ ጀምሮ ከዚህ ቤተ መንግስት ውጪ ሌላ ስራ አይኑርክም አለው። እዚሁ ቤተ መንግስቴ ውስጥ ትሰራለህ፣ ለእንግዶቼንም ውሃ ታጠጣለህ፣ ከጎኔ ቁጭ ብለክ ያሳለፍከውን ታሪክ ታወጋኛለህ አለው። መሐመድም ሰሚና ታዛዥ ነኝ አለ። ከዛም መሐመድ ወደ ሚስቱ ተመለሰ። የተከሰተውን ነገር ሁሉ ነገራት። ለወደፊት ሀብታምም እንደሚሆኑ አሳወቃት። ጠዋቱ ጥሩ ከሚባሉ ልብሶቹ ውስጥ ለብሶ እንስራውን አጥቦ ወደ ንጉሱ ቤተ መንግስት አመራ። ከዛም ወደ ውስጥ ገባ። ሲገባ እንግዶች ነበሩ። ቅድሚያ ለእንግዶቹ ውሃ አጠጣና ከንጉሱ ጎን ቁጭ ብሎ ያሳለፈውን ታሪክ ማውጋት ጀመረ። ስራውን ከጨረሰ በኋላ የደከመበትን ደሞዝ ይዞ ወደ ቤቱን ይመለሳል። በዚህ መልኩ እየሰራ ለብዙ ዓመታት ቆየ። ከዕለታት አንድ ቀን የንጉሱ አገልጋይ የነበረው መመቅኘት ጀመረ። ንጉሱ ለመሐመድ የሰጠውን ቦታ በማየት ምቀኝነት ወደ ውስጡ ገባ። መሐመድ ስራውን ጨርሶ ወደ ቤቱ ሲሄድ አገልጋዩን ተከተለውና እንዲህ አለው፣ ንጉሱ በአፍህን ሽታ በጣም እየተቸገረ ነው፣ በጣምም እየተናገረ ነው አለው። መሐመድም ደነገጠና ጠየቀው፣ እሺ ምን ላድርግ በአፌን ሽታ እንዳላስቸግረው አለው። አገልጋዩም እንዲህ አለው፣ ወደ ንጉሱ ስትመጣ አፍህን በጨርቅ ሸፍነህ ና አለው። መሐመድም እንዲህ አለው፣ እሺ እንዳልከኝ አደርጋለሁ አለው። ጠዋቱ ወደ ንጉሱ ሲሄድ አፉን ሸፍኖ እንስራውን ተሸክሞ ሄደ። ንጉሱም ባደረገው ነገር ግራ ተጋባው። ነገር ግን ብዙም ቦታ አልሰጠውም። መሐመድ ከንፈሩን በመሸፈን ላይ ቀጠለበት። ንጉሱ ግራ ሲገባው ለአገልጋዩ እንዲህ ብሎ ጠየቀው፣ መሐመድ ለምንድን ነው አፉን በጨርቅ መሸፈን የጀመረው አለው። አገልጋዩም እንዲህ አለ፣ ንጉስ ሆይ ይህን ነገር ካሳወቅኩክ አንገቴን ትቀላኛለክ ብዬ እፈራለሁኝ አለው። ማንም አይነካህም፣ ምታቅ ከሆነ ተናገር አለው ንጉሱ። አገልጋዩም እንዲህ አለ፣ መሐመድ የንጉሱን አፍ በጣም ይሸታል ብሎ ነው አፉን መሸፈን የጀመረው አለው። ንጉሱ ይህንን ሲሰማ በጣም ተናደደ። ወደ ሚስቱም ሄዶ የሆነውን ነገር ነገራት። ሚስቱም እንዲህ አለች፣ ማን ነው ይህንን ቃል የተናገረው አለች። ነገ ጠዋት አንገቱን መቆረጥ አለበት፣ ሌሎችም እንዲህ የሚናገሩ ካለ ለነሱም ማስጠንቀቂያ ይሆናል ብላ ተናገረች። ባሏም እንዲህ አላት፣ ጥሩ ሀሳብ ነው። ጠዋቱን ንጉሱ ከአገልጋዮቹ አንዱን ጠራና እንዲህ አለው፣ ነገ ጠዋት ከቤተ መንግስቴ በእጁ አበባ ይዞ የሚወጣ ሰው ካየህ አንገቱን ቆረጠው አለው። መሐመድ እንደሌላ ጊዜውም ወደ ንጉሱ ቤተ መንግስት ሄደና ውሃ ማከፋፈል ጀመረ። ስራውን ጨርሶ ወደ ቤቱ ሊሄድ ሲል ንጉሱ ይህ የኔ ስጦታ ነው ብሎ አበባ ሰጠው። መሐመድም አበባውን ይዞ ሊወጣ ሲል መንገድ ላይ ከአገልጋዩ ጋር ተገናኙ። አገልጋዩም እንዲህ አለው ለመሐመድ፣ ማን ነው ይህ አበባ የሰጠ ካለው። መሐመድም ንጉሱ ነው አለው። አገልጋዩም እንዲህ አለ፣ አበባውን ለኔ ስጠኝ፣ ለኔ ነው የሚገባኝ አለው። መሐመድም ምንም ሳይል አበባውን ሰጥቶት ወደ ቤቱ ተመለሰ። ከዛም የንጉሱ አገልጋይ አበባውን ይዞ ሲወጣ የንጉሱ አገልጋይ የሆነው አየውና አንገቱ ቆረጠው። ጠዋቱ መሐመድ አፉን ሸፍኖ ወደ ንጉሱ ቤተ መንግስት ሄደ።
መጀመሪያ ለእንግዶቹ ውሃ አከፋፈለና ንጉሱ ጋር ሄደና ቁጭ አለ። ንጉሱም ግራ ተጋባው። እሱ የሞተ ነው የመሰለው። ንጉሱም ለመሐመድ ለራሱ ጠየቀው፣ አፍህን በጨርቅ የምትሸፍነው ለምንድን ነው አለው። መሐመድም እንዲህ አለ፣ ንጉስ ሆይ፣ አገልጋይህ የአፌን ሽታ እንዳስቸግረህና አፌ በጨርቅ እንድሸፍን አዞኝ ነው የሸፈንኩት አለው። መልሶ ንጉሱ ጠየቀው፣ እሺ የሰጠውክንስ አበባ ብሎ አለው። አገልጋይህን ለኔ ነው የሚገባኝ ብሎ ወስዶታል አለው መሐመድ። ንጉሱም ፈገግ አለና እንዲህ አለ፣ እውነትም ካንተ ለሱ ነው የሚገባው አለ። ጥሩ አስተሳሰብና መጥፎ አስተሳሰብ በጭራሽ አንድ አይሆኑም። ውስጥክ ንጹህ ከሆነ አንተ ሳታቅ አላህ ኑር ያለብስሃል። አንተ ሳታቅ ሰዎችን ይወዱሃል። የምትፈልገውን ነገር አንተ ሳታቅ ይመጣልሃል። ታሪኩ በጣም አስተማሪ ታሪክ ነው። ውስጣችን ከመቀኝነት እናጽዳው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።